ቅዱስ ኤልያስ ነኝ። እንኳን ወደ ዋሽ Bad Boy Movies ተመልሳችሁ መጣችሁ። ዛሬ እንደ አውሮፓውያኑ አቆጣጠር በ1979 Escape from Alcatraz በሚል በእውነተኛ ታሪክ ላይ የተመሰረተ አስደሳች ፊልም አብረን እናያለን። እንደ አውሮፓውያኑ አቆጣጠር በ1960 ፍራንክ ሞሪስ የተባለ ቀድሞውኑም ከብዙ እስር ቤቶች ያመለጠ በጣም ብልህ ወንጀለኛ በአልካትራዝ ደሴት በሚገኝ ከፍተኛ ጥበቃ ወዳለበት እስር ቤት ተወሰደ። ከአማካኝ እስር ቤቶች በጣም የተለየ ነው። የመልካም ስነ ምግባር መርሃ ግብሮች የሉም። ዜና ማንበብ አይፈቀድም። የውጭውን ዓለም ዜናዎች የሚያሳውቅ አንድ ጠባቂ ብቻ ነው። እያንዳንዱ እስረኛ ብቻውን የታሰረው። እስረኛ ጠያቂዎች በኤፍቢአይ መመርመር አለባቸው። እናም የመስራት አማራጭ ቢኖራቸውም ማረሚያ ቤቱ እንዲያተርፍ ግን አለመስራት አይቻልም። እንዲሁም ሁልጊዜ ጧት ጧት እስረኞቹ ይቆጠራሉ። ፍራንክ እዚያ የመጀመሪያው ቁርስ ላይ ያለ ሊትመስ ከሚባል ሰው ጋር ይተዋወቃል። ተጨማሪ ምግብ ሌሎችን መጠየቅ የሚወድና አይጥን እንደ ሚስጥራዊ የቤት እንስሳ በየቦታው የሚይዝ ሰው ነው። ፍራንክ ወልፍ በመባል የሚታወቅ አንድ ግዙፍ ሰው እርሱን እየተመለከተ አስጊ ምልክቶችን እያሳየው እንደሆነ በደንብ አስተውሏል። ከዚያ በኋላ ጠባቂውን ለማየት ተወሰደ። ፍራንክ ማክበር ያለበትን ሕጎች አብራርቶለት እንዲሁም እንደ ጎብኚ ሊፈቅድለት የሚፈልጋቸውን ስሞች ይጠይቀዋል። ነገር ግን ፍራንክ በሕይወት ውስጥ ማንም ሰው የለውም፣ ቤተሰብም ቢሆን። ጠባቂው በአንድ ማስጠንቀቂያ እንዲሄድ ፈቀደለት። እሱም ማንም ሰው ከአልካትራዝ አምልጦ አያውቅም፣ እናም ማንም አያመልጥም። ይህ ገጠመኝ ሙሉ በሙሉ ከንቱ ሆኖ አያልፍም። ጠባቂው በማይመለከትበት ጊዜ ፍራንክ አንዱን የጥፍር መቁረጫውን ሰረቀው። በኋላም በመጽሐፍ ቅዱስ ውስጥ ባዘጋጀው አነስተኛ ቦታ አስቀመጠው። የመጀመሪያው የሻወር ጊዜው ሲደርስ ፍራንክ ወደ ወልፍ ቀረበ። እሱም ፍራንክ አዲሱ አሻንጉሊት ይሆናል ይላል። ፍራንክ ለጥያቄው መልስ እንደማይሰጥ ግልጽ ነው። እናም ሳያስበው ሁለት ጊዜ በቡጢ መታውና የያዘውን ሳሙና በማጉረስ ምላሽ ሰጠው። በኋላ ፍራንክ ወደ ቤተ መጻሕፍት እርዳታ እንዲሰጥ ተላከ። እዚያም ሁለት የዕድሜ ልክ እስራት የተሰጠውን እንግሊሽ የተባለ ጥቁር ሰው አገኘ። ከ10 ዓመት በፊት ራሱን ለመከላከል ሲል ሁለት ሰዎችን ገድሏል። ነገር ግን ነጭ ስለነበሩ በታሪኩ ላይ በውሸት ቃላቸው አሳመኑ። እስረኞች በቤተ መጻሕፍት ውስጥ መግባት አይፈቀድላቸውም። የፍራንክ የዛሬው ተግባሩ ወደ እስረኞች በጋሪ በመዞር መጽሐፍትና መጽሔቶችን መስጠት ነው። ፍራንክ በጓሮ ውስጥ የእረፍት ጊዜውን እያሳለፈ ጊዜውን በስዕል የሚያሳልፈውን አረጋዊ እስረኛ ዶክን አገኘው። እሱ በሚያስደንቅ ሁኔታ ተሰጥኦ ያለው ሰው ነው። እናም የስዕሎቹ ርዕሰ ጉዳዮች ከራሱ ወደ ጠባቂዎቹ ይንጸባረቃሉ። ሁሉም የቁም ስዕሎቹ አበባንም ያካትታሉ። ከወልፍ ጋር ጠላት መሆኑ በኋላ ለፍራንክ ሕይወት መጨነቅን እንደሚፈጥርም ይነግረዋል። ከዚያ በኋላ ፍራንክ ከእንግሊሽ ጋር ለመወያየት ሄደ። እሱም ስለ እስር ቤቱ ጸረ ማምለጫ እርምጃዎች የሚያውቀውን ሁሉንም ዝርዝሮች ነገረው። ቀድሞውኑም እጅግ በጣም ከባድ ስራ የሆነውን ከእስር ቤቱ ለማምለጥ የሞከሩት ወንዶች በጠባቂዎች በጥይት ተመትተዋል። እናም በሆነ መንገድ ከህንፃው በተሳካ ሁኔታ ለቀው መውጣት ቻሉ እንኳን ቢባል አልካትራዝ ደሴት የመሆኑ ጉዳይ አሁንም አሳሳቢ ነው። ወደ መሬት ለመድረስ 1 ማይል መዋኘት የግድ ነው። እንዲሁም ደግሞ ውሃው በጣም ቀዝቃዛ መሆኑ ነገሩን ያከብደዋል። ከቀናት በኋላ በጓሮ አካባቢ ከሊትመስ ጋር እየተጫወቱ እያለ በእገዳቸው ላይ የአየር ማናፈሻ ዘንጎች እንዳሉ ይነገረዋል። ዋነኛው ጥያቄ ግን እዚያ ለመድረስ መንገዱን መፈለግ ነው። ከሰዓት በኋላ በድንገት ወልፍ ወደ ፍራንክ ትንሽዬ ስለት ይዞ በመምጣት መጥፎ እርምጃ ወሰደ። ይህ ክስተት በዶክ ለፍራንክ በሰጠው ማስጠንቀቂያ በጊዜው ቀደም ብሎ ራሱን እንዲከላከል አደረገው። ሁለቱ ሰዎች ፍጥጫ ውስጥ ገቡ። ጠባቂዎቹ ሁለቱን ለመለያየት ከርቀት በመተኮስ በታተኗቸው። እናም ሁለቱም ወልፍ እና ፍራንክ ወደ ብቸኝነት ተወስደዋል። ምክንያቱም ጠባቂው ፍራንክን ራሱን ለመከላከል የወሰደው እርምጃ ስለመሆኑ ምንም ደንታ የለውም። ጠብ ጠብ ነው። እነዚያ ልዩ ክፍሎች ቀዳዳ በመባል ይታወቃሉ። ምክንያቱም እዚያ ክፍል ላይ ምንም አይነት ብርሃንና የሰው ግንኙነት ሊኖራቸው አይችልም። ፍራንክን የሚጎበኘው አንድ ጥበቃ ብቻ ነው። እሱም ክፍሉ ይሸታል የሚል ሰበብ በመፍጠር በቀዝቃዛ ውሃ ያጥለቀልቀዋል። ወልፍ ጸቡን በመጀመሩና ስለት በመጠቀሙ ቀዳዳ ክፍል ውስጥ ረዘም ላለ ጊዜ ሲቆይ፣ ፍራንክ ግን ከጥቂት ቀናት በኋላ ተለቀቀ። በዚያ ምሽት ሊትመስ ፍራንክ በአይጡ አቀባበል አደረገለት። እሱም እንኳን ተመለስክ የሚል ትንሽ ማስታወሻ ጽፎለት ነበረ። ከጥቂት ሳምንታት በኋላ ፍራንክ ከሱ ቀጥሎ ባለው ክፍል ውስጥ የተመደበውን አዲስ እስረኛ ቻርሊ ቡትስን ወዳጁ አደረገው። እሱም ከሌሎች ጓደኞቹ ጋር ግቢ ውስጥ ሲገናኙ አስተዋወቀው። ሁሉም እስረኞች ውጪ ባሉበት ጊዜ ዋነኛው ጠባቂ በክፍሎች ውስጥ እየተሽከረከረ ሁሉም ነገር በስርዓት እየሄደ መሆኑን እየፈተሸ እያለ የዶክን ስዕል አገኘው። የቁም ስዕሉ ማራኪና በጣም ትክክለኛ ነው። ግን በቦታው ጨካኝ ለመሆን ጠባቂው አሁንም የዶክን የስዕል መብት እስከ መጨረሻው ይከለክለዋል። አንድ ጥበቃ ቀለሙና አሻራዎቹን ለመውሰድ ሲመጣ ዶክ በጣም በጭንቀት ውስጥ ፈዞ ቀርቷል። ምክንያቱም ያለው ትልቅ ነገር መሳል ብቻ ነበረ። ፍራንክ የሥራ ዕድል ካገኘ በኋላ የአናጢነት ቡድን አባል ለመሆን መረጠ።
አንድ ቀን ከሰዓት በኋላ እየሰሩ እያለ ዶክ ጥሩ አለመሆኑን ሲያውቅ ዝም ብሎ የሚመለከተውን ጠባቂ ለማስጠንቀቅ ሞከረ። ነገር ግን ጠባቂው ደንታውም አልነበረም። የመንፈስ ጭንቀት ሲጀምረው ዶክ መጥረቢያ በመጠየቅ ጣቶቹን ለመቁረጥ ተጠቀመበት። ይህ ክስተት ወደ ውጭ እንዲዘዋወር ያደርገዋል። ዶክ ኪሱ ውስጥ ያስቀመጠውን አበባ ካገኘ በኋላ ፍራንክ ጣቶቹን ሰብስቦ በሳጥን ውስጥ አስቀምጦ ለጠባቂው ለመስጠት ሲል በዘገባ ውስጥ የተፈጠረውን ሳያስቀር እንዲናገር በስላቅ ይነግረዋል። ዋነኛው ጠባቂ በእራት ጊዜ ስለ ክስተቱ ሊጠይቀው ወደ ፍራንክ ቀረበ። ፍራንክም እድሉን ተጠቅሞ አንድ ሰው በሚያምር የቁም ምስል ስዕል እንዴት ሊናደድ እንደሚችል አስተያየት ሰጠው። በዚያው ምግብ ወቅት ነው ፍራንክ የሚያስደነግጠውን ነገር ያየው። የአንግሊን ወንድሞች ጆን እና ክላረንስ ወደ አልካትራዝ እስር ቤት ተዘዋውረዋል። ፍራንክ ከሌሎቹ የእስር ቤቶች በአንዱ ያውቃቸዋል እና ልክ እንደሱም ከእስር ቤት ለማምለጥ በጣም ጎበዝ ናቸው። ለዚህም ነው አሁን ወደዚህ እስር ቤት የተዘዋወሩት። ከአንድ ከአሰልቺ ሰዓታት በኋላ ፍራንክ በክፍል ውስጥ አንድ በረሮ በኮንክሪት የተከበበው ግድግዳ ላይ ባለው ፍርግርግ በኩል ሲያመልጥ ተመለከተ። ይህ አንድ ሐሳብ ይሰጠዋል። እሱም የሰረቀውን የጥፍር መቁረጫ ተጠቅሞ በፍርግርጉ ዙሪያ ያለውን ኮንክሪት ለመሸራረፍ ይሞክራል። እናም እንዳሰበውም የተወሰኑትን በተሳካ ሁኔታ ያስወግዳል። በበቂ ትዕግስት ለመላው ሰውነቱ የሚበቃ ጉድጓድ ለመስራት እድሉ እንዳለ ተረዳ። እያያችሁት ያላችሁት ፊልም እየተመቻችሁ ከሆነ እባካችሁ like በማድረግ አበረታቱኝ። ይህንን ቪዲዮ ለመስራት ትልቅ ድካም አለውና የእናንተ like ማድረግ ትልቅ ዋጋ አለው። አመሰግናለሁ። የጎብኚዎች ቀን ሲመጣ ሁለት የፍራንክ ጓደኞች ከውጭ ዓለም ዜና ያገኙለታል። እንግሊሽ ሴት ልጁ ትጎበኘዋለች። እናም በቅርቡ ልታገባ እንደሆነ ነገረችው። ቻርሊ ባለቤቱ ጎበኘችው። እናም እናቱ ልትኖር ጥቂት ቀናት ብቻ እንደቀራት ነገረችው። እናቱን ከመሞቷ በፊት ለማየት የጓጓው ቻርሊ ከጊዜ በኋላ ፍራንክን ማምለጫ መንገድ ካገኘ ወዲያው ሊቀላቀለው እንደሚፈልግ ነገረው። ይህ አጋጣሚም በመጨረሻ በእራት ጊዜ ያገኘውን ነገር ለቻርሊና ለእንግሊሽ እንዲናገር አነሳሳው። ኮንክሪቱና የፍርግርግ ብረቱ በባህር አየሩ እርጥበት ተዳክመዋል። ስለዚህም እዚያ ጉድጓድ መቆፈር የጊዜ ጉዳይ ብቻ ነው። ቁፈራው ሲጠናቀቅ ወደ መገልገያ ኮሪደር ውስጥ እንዲደርሱ ያደርጋቸዋል። ይህም ወደ ጣሪያው ሊያመራ እንደሚችል ይነግራቸዋል። ቁፈራው በሚሰራበት ጊዜ ቀዳዳውን ለመደበቅ ማስታወቂያዎችን ከመጽሔቶች ይገነጣጥሉና ካርቶንን ይሰራሉ። እናም እሱን እንደ ውሸት ግድግዳ ይጠቀሙበታል። እንደ ፎጣ ባሉ አንዳንድ ነገሮች ደግሞ ጉድጓዱን ሊያደበዝዙት ይችላሉ። በዚህ ጉዳይ ፍራንክ የእስር ቤቱን የሙዚቃ ቡድን በመቀላቀል አኮርዲዮን አዟል። እናም የአኮርዲዮኑ ካርቶን በመጠቀም የእስር ቤቱን ቀዳዳ ለመሸፈን ይጠቀሙበታል። እንዲሁም ይህንን ካርቶን ተጠቅመው ክፍላቸውን ለቀው በሚሄዱበት ጊዜ አልጋቸው ላይ ጭንቅላቶችን ይሰራሉ። በዚህ መንገድም ማታ ማታ ማምለጥ ይችላሉ። እናም እስከ ማለዳ ቆጠራ እስኪደርስ ድረስ መሄዳቸውን ማንም ሊያውቅ አይችልም። ሁለቱ ወንድማማቾች በፀጉር ቤትና በልብስ መሸጫ ሱቅ ውስጥ ስለሚሰሩ አንዱ ፀጉር፣ ሌላኛው ደግሞ አንዳንድ የዝናብ ካፖርቶችን ሰርቆ ሲሚንቶ በመሙላት ያንን ከባድ ባህር ለመሻገር ሊጠቀሙበት ይችላሉ። ለማምለጥ ያላቸው እድል ትንሽ ነው፣ ነገር ግን ሁሉም ሰው ለመረዳዳት ይስማማል። ፍራንክ በቀዳዳው ላይ ብዙ ጊዜ መስራት ሲጀምር ቻርሊ ጠባቂዎቹን ይከታተልለታል። ነገር ግን ጥፍር መቁረጫው ትክክለኛ መያዣ ስለሌለው በጣም ከባድ ያደርገዋል። እናም በማግስቱ በምግብ ሰዓት ጫማውን በመጠቀም ማንኪያውን ሆን ብሎ አቆሽሾ ሌላ ጠየቀ። ከወንድማማቾቹ አንዱ ትኩረቱን ለመስረቅ ከጠባቂው ጋር ሲወያይ ፍራንክ አንድ ከመውሰድ ይልቅ ሁለት ማንኪያ ወስዶ አንዱን ወደ ክፍሉ ይዞት ይሄዳል። በኋላ እንግሊሽ አንዳንድ መጽሔቶችን ለማከፋፈል ሲመጣ ፍራንክ እዚያው ክፍል ውስጥ ብረት የሚገጣጠምበት መንገድ እንዳለ ጠየቀው። እንግሊሽም እንደሚያሳየው ቃል ገባለት። ከብዙ ቀናት በኋላ ሊትመስ በ15 ጣፋጭ ምግቦች ምትክ ለፍራንክ ሳንቲም ሰጠው። ፍራንክ ይህንን ሳንቲም ተጠቅሞ በክፍል ውስጥ ማጠራቀሚያ ለማድረግ ይጠቀምበታል። ማንኪያውን ለማጋልና ከጥፍር መቁረጫው ጋር ለማያያዝም ጥፍር መቁረጫውን ይሰብረዋል። ከዚያም ብዙ ክብሪቶችን በማቀጣጠል ሳንቲሙን ለማቅለጥና ማንኪያውን ከጥፍር መቁረጫው ጋር ለማያያዝ ቻለ። አሁን ትክክለኛ መሳሪያ አለው። በፍጥነት መቆፈር ይችላል። እናም ለቻርሊ ማስጠንቀቂያዎች ምስጋና ይግባውና ሁልጊዜ ጠባቂ ሲመጣ ወደ አልጋው ይመለሳል። ስለዚህ ሊይዙት አይችሉም። ከበርካታ ቀናት ቁፋሮ በኋላ በፍርግርጉ ዙሪያ ያለውን ኮንክሪት በሙሉ ማስወገድ ችሏል። ነገር ግን ፍርግርጉ ከግድግዳው ጋር ተያይዟል። እናም በእጅ ለማላቀቅ የማይቻል ነው። በሚቀጥለው ጊዜ ወደ አናጺነት ስራ ሲሄድ ሊረዳው የሚችለውን ሽብልቅ ይሰራል። ችግሩ በብረት ማወቂያው በኩል ማለፍ መቻል ብቻ ነው። ነገር ግን ፍራንክ አንድ እቅድ አለው። ሱቁን ለቀው ሲወጡ ፍራንክ መመርመሪያውን ሆን ብሎ እንዲያውቅበት አደረገው። የሰራውንም በእጁ ውስጥ ለእይታ እንዲያመች አድርጎ በመያዝ ጠባቂው ለምን እንደያዘው ሲጠይቀው ልብሱን እንዲሰቅልበት እንደፈለገው ለጠያቂው ነገረው። ጠባቂው ምንም አላመነውም። እናም የፍራንክን ኪሶች ከማጣራቱ በፊት የሰራውን ይወስድበታል። እናም እዚያ ምንም ነገር ስላልደበቀ እንዲሄድ ይፈቅድለታል። እናም ፍራንክ ያሰበውን በተሳካ ሁኔታ አሳክቶ ወደ ክፍሉ ይመለሳል።
በጫማ ውስጥ የደበቀውን ሁለተኛ ሽብልቅ አስቀምጦ ነበረ። እሱን በመጠቀምም በመጨረሻ ፍርግርጉን ከግድግዳው ላይ ለማላቀቅ ቻለ። እናም ይህ እቅዱ በትክክል እየሄደ እንደሆነ ለማየት የሚያስፈልገው ምልክት ነበረ። በሚቀጥሉት ጥቂት ወራት ቻርሊና ወንድማማቾቹም መቆፈር ጀመሩ። በተጨማሪም የመጽሔት ገጾችን፣ ውሃንና ከቁፋሮ ያገኙትን የኮንክሪት አቧራ በመጠቀም በካርቶን የሚፈልጉትን ነገር መስራት ይጀምራሉ። ቻርሊ አዲስ የትርፍ ጊዜ ማሳለፊያ እንደፈለገ በማስመሰል የስዕል መሳያ ስብስቦችን ያዛል። ነገር ግን ይህንን ቀለም ተጠቅመው ለሚሰሩባቸው ነገሮች ቀለም ለመቀባትና ፍርግርግ ለሚመስሉ ቀዳዳዎች የካርቶን ሽፋኖችን ይሰሩ ጀመር። አንዴ የፍራንክ ዲሚ ከፀጉር ቤት ያገኘውን ፀጉር በካርቶኑ ላይ በደንብ ካዘጋጀው በኋላ አልጋው ላይ አደላድሎት ከግድግዳው በኋላ ያለውን ለማየት ወደ ቀዳዳው ገባ። ወደ መገልገያ ኮሪደሩ የሚወስዱና የአየር ማናፈሻ ዘንጎች እንዲያገኝ የሚፈቅዱ አንዳንድ ደረጃዎችን ያገኛል። ነገር ግን እነዚያ በጣሪያው ላይ ያሉና ከአቅሙ በላይ ናቸው። ይህ በእንዲህ እንዳለ ከክፍላቸው አካባቢ አንድ ጠባቂ እየዞረ ነበረ። እናም ለመጀመሪያ ጊዜ ሲሄድ በአሻንጉሊቱ ተታሏል። ለሁለተኛ ጊዜ ግን ሲመለስ አሻንጉሊቱ አለመንቀሳቀሱ የሚገርም ሆኖ አገኘው። ዱላውን ሲጥል ጥርጣሬው እየባሰ ይሄዳል። እናም ጩኸቱ አሻንጉሊቱን እንኳን አልረበሸውም። ነገር ግን ወደ ክፍሉ ተጠግቶ ጭንቅላቱን ለማጣራት ሲነካው ፍራንክን አልጋው ላይ አገኘው። ፍራንክ በአጋጣሚ ደርሶ አሻንጉሊቱን በፍጥነት ተክቶታል። በማግስቱ ያገኘውን ለጓደኞቹ ነገራቸውና እነሱስ ምን ላይ እንደደረሱ ጠየቃቸው። ወንድማማቾቹ ሊጨርሱ ነው፣ ነገር ግን ቻርሊ ወደ ኋላ ቀርቷል። በዚያው ምሽት ፍራንክና ጆን የዘረፉትን የዝናብ ካፖርት ከልብስ መደብሩ ደብቀው የአየር ማናፈሻውን ዘንግ እንዲመለከቱ ወደ መገልገያ ኮሪደሩ ገቡ። አሁን ጆን አብሮት ስላለ ከስር እሱ ደግፎት ደረሰበትና ጠጋ ብሎ መመልከት ቻለ። ይህም ለመክፈት አንዳንድ ከባድ መሳሪያዎች እንደሚያስፈልጓቸው እንዲገነዘብ አደረገው። በተጨማሪም በግድግዳው ላይ ያለውን የኤሌክትሪክ ማሰራጫ ማስታወሻ ይይዛሉ። ፍራንክ ሊትመስን የ extension ገመድና እሱ ከሚመራው ሱቅ ውስጥ መሰርሰሪያ እንዲያመጣለት ጠየቀው። ሊትመስ ካሁን በኋላ እያንዳንዱን የፍራንክን ጣፋጭ ምግብ እንደሚሰጠው ካረጋገጠ በኋላ ይቀበላል። ፍራንክም እድሉን ተጠቅሞ በአኮርዲዮን መያዣ ውስጥ ሾልኮ የገባቸውን ትንሽዬ የጠረጴዛ ደጋፊ ለመስረቅና በምትኩ የቻርሊ መያዣ እንዲፈትሽ ጠባቂውን በማታለል ሊያመልጥ ቻለ። ከዶክ የሚሰርቁትን የ pen light ጨምሮ ሁሉንም መሳሪያዎች ካገኙ በኋላ ፍራንክና ጆ ወደ ስራ ለመግባት ወደ መገልገያ ኮሪደሩ ይመለሳሉ። ወደ ላይ እንዲያልፉ የሚከለክሉትን ዘንጎች ለመስበርም ጆን ከግድግዳው ላይ የሰበረውን ቧንቧ ይጠቀማሉ። ከዚያም ፍራንክ ወደ ላይ ወጣና ሊትመስ የወሰደውን መሰርሰሪያ ተጠቅሞ የመተላለፊያ መንገዱን የሚሸፍኑትን የብረት ሳህኖች ላይ ያለውን ብሎኖች አውልቆ ወሰደ። ፍራንክ ወደ አልካትራዝ ከተዘዋወረ ብዙ ወራቶች አለፉ። እናም ቡድኑ በመጨረሻ ለማምለጥ ተዘጋጅተዋል። ነገር ግን ጆን እቅዱ በሚቀጥለው ማክሰኞ ዝግጁ እንደሚሆን ነገረው። ስለዚህም ፍራንክ ማክሰኞ ማታ እቅዱን እንደሚያልፉ ወሰነ። አንድ ቀን ጠዋት ቁርስ ላይ ፍራንክ የቀረውን chrysanthemum አበባ ሊያጠጣው አወጣ። ሊትመስ ይህንን በማየቱ በጣም ተደንቋል። ምክንያቱም እሱና ዶክ እነዚያን አበቦች አንድ ላይ ሲተክሉ ትዝታዎች መጡለት። ግን ጠባቂው ፍጹም የተለየ ምላሽ አሳያቸው። አበባው ስዕሎቹን ያስታውሰዋል። ስለዚህ በጠረጴዛው አጠገብ መጥቶ ደንቡን የሚጻረን ስለሆነ ገነጣጥለው በማለት ተናገረ። ይህ ሊትመስን በጣም አበሳጨው። እሱም በእሱ ላይ ለመዝለል ሞከረ። ነገር ግን በምትኩ በልብ ድካም እዛው ይወድቃል። ከዚያ ገጠመኝ በኋላ ጠባቂው ፍራንክን ስለተጠራጠረው የእሱ ክፍል እንዲጣራ አዘዘ። ደስ የሚለው ምንም ያልተለመደ ነገር አላገኙም። የተሰራው የውሸት ፍርግርግ ሊያታልላቸው ችሏል። ነገር ግን ጠባቂው አሁንም ተጨንቋል። ስለዚህም ፍራንክን ወደ ሌላ ክፍል እንዲያዘዋውሩት ጥበቃ አዘዘ። ፍራንክን ለማዘዋወር የሚፈጀው የወረቀት ስራ 2 ቀናትን ይወስዳል። ስለዚህ ዝውውሩ ማክሰኞ ጠዋት ላይ ይከናወናል። በማግስቱ ሙሉ ቡድኑ በተሰበሰበበት ወልፍ ከቀዳዳ ክፍሉ እንደተፈታ ይመጣና እድሉን እንዳገኘ ፍራንክን እንደሚገለው ማለለት። ስለዚህ ፍራንክ ማክሰኞ ሳይሆን ዛሬ ማታ እንደሚያመልጡ ወሰነ። ወልፍ ከሰዓት በኋላ በጓሮው ውስጥ በእረፍት ጊዜያቸው ሊገድለው ሞከረ። ነገር ግን እንግሊሽ ጣልቃ ይገባና ከወልፍ ቡድን ጋር እንዲያገናኙ ይጎተጉተዋል። ይህም ማንኛውም ነገር ቢሞክር ግን እንደሚደበድቡት ይነግረዋል። ሌሊቱ ሲቃረብ ቡድኑ በመጨረሻ የሚሄዱበት ጊዜ ደረሰ። ፍራንክና ወንድማማቾቹ ጠባቂዎቹን በተሳካ ሁኔታ በማታለል ወደ መገልገያ ኮሪደሩ ገቡ። ነገር ግን ቻርሊ ድፍረቱን አጥቶ እያለቀሰ በክፍሉ ውስጥ ቆየ። የሊትመስን አይጥ ተሸክመው ሶስቱ ተጓዦች የአየር ማናፈሻው ዘንግ ላይ ወጥተው ወደ ጣሪያ ደረሱ። እዚያም መብራቶችን ለማምለጥ የመብራቱን እንቅስቃሴ በመከታተል ቀስ በቀስ በመሄድ አደገኛውን ቦታ አለፉ። ጣሪያውን አቋርጠው ወደ ጓሮው ለመውረድ የሚጠቀሙበትን የጎን ግድግዳ ላይ የቧንቧ መስመር አግኝተውም ወደ አጥሩ እስኪደርሱ ድረስ መብራቱን እንዳይዛቸው በተጠንቀቅ ይጓዙ ጀመር። ይህ በእንዲህ እንዳለ ቻርሊ ሐሳቡን ቀይሮ በጉድጓዱ ውስጥ ያልፋል። ነገር ግን የአየር ማናፈሻ ዘንጉ ላይ ሲደርስ ሊደርስበት አልቻለም። ምክንያቱም የሚረዱት ጓደኞቹ አብረውት አልነበሩ። ያመለጠውን እድል እያብሰለሰለ ሌሊቱን ለማደርም ወደ ክፍሉ ይመለሳል።
ወደ ፍራንክና ወንድማማቾቹ ስንመለስ ጉዳት እንዳይደርስባቸው የተሰላ አዘላለሎችን በመጠቀም በሽቦ አጥር ላይ ይወጡና ያመልጣሉ። አሁን ከእስር ቤቱ ወጥተዋል። እናም በቀላሉ ወደ ደሴቱ የባህር ዳርቻ መሮጥ ይጀምራሉ። እዚያም ወንዙን፣ ነፋሱና ውሃው ላይ ተጣብቀውና እግራቸውን እንደ ማራገፊያ ያህል ተጠቅመው ወደ ነፃነት ይዋኛሉ። በማግስቱ ጠዋት ጠባቂዎቹ ክፍላቸውን እንደተመለከቱ መሄዳቸውን አወቁና በእስር ቤቱና በመላ ደሴቱ ላይ ከፍተኛ ፍተሻ ተደረገ። አንዳንድ የእስረኞቹ ግላዊ መረጃ በባህሩ ላይ ሲንሳፈፍ ያገኙታል። ይህም ጠባቂው እነዚህ ነገሮች መቼም ጥለው ስለማይሄዱ ሰምጠው ሞተዋል ብለው እንዲያምኑ ያደርጋቸዋል። ነገር ግን ከጠባቂዎቹ አንዱ እነሱ ሆን ብለው እንደሰመጡ ለማስመሰል የተውት ማታለያ ሊሆን ይችላል አለው። ጠባቂው በድንጋይ ላይ ክሪሸንተም አበባን አገኘ። እናም እነዚህ አበቦች የደሴቱ ተወላጅ ስላልሆኑ ፍራንክ እዚያ እንደ መልእክት ትቶለት እንደሄደ ወዲያው ይገባዋል። የሸሹት እስረኞች በጭራሽ ሊገኙ አልቻሉም። እናም የአልካትራዝ እስር ቤትም ከአንድ ዓመት በኋላ እንዲዘጋ ሆኗል። ፊልሙ እንደተመቻችሁ አልጠራጠርም። እንደዚህ አይነት ቆንጆ ፊልሞችን ለማየት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳችሁን መርጣችሁ ተጋበዙልኝ። ይመቻችሁ።